ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ማንኛውም የቴሌቪዥን ባለቤቶች ቴሌቪዥናቸውን እንዲያስመዘግቡና የአገልግሎት ክፍያ እንዲከፍሉ በተጠናከረ ሁኔታ አስገዳጅ ይሆናል የተባለ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ክፍያው ከወርሃዊ የኤሌክትሪክ ክፍያ ጋር ተሰልቶ የሚከፈል ይሆናል። አስገዳጁ ድንጋጌ በኢትዮጵያ ብሮድካስት ኮርፖሬሽን እንደገና ማቋቋሚያ ረቂቅ አዋጅ ላይ የተካተተ ሲሆን አዋጁ ዛሬ ለሕዝብ ተወካዮች ምክር ቤት ቀርቧል። ምክር ቤቱ ዛሬ ከሰዓት ባከናወነው መደበኛ ስብሰባ ወቅት የኢትዮጵያ ብሮድካስት ኮርፖሬሽንን እንደገና ለመቋቋም የቀረበው ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በአብላጫ ድምጽ መርቶታል። ረቂቁ የቴሌቪዥን ባለቤቶች ለሚጠቀሙት እያንዳንዱ ቴሌቪዥን በዓመት 120 ብር የአገልግሎት ክፍያ እንዲከፍሉ ያስገድዳል። ሌላ ተቃራኒ ማስረጃ ካልቀረበ በስተቀር በሀገሪቱ በሚገኝ ማንኛውም የኤሌክትሪክ መብራት ውል ገብቶ አገልግሎት በሚያገኝ ደንበኛ ቤት ቢያንስ አንድ ቴሌቪዥን እንዳለ የሕግ ግምት መወሰዱን ረቂቁ አትቷል። ሆኖም ኮርፖሬሽኑ ይህ የሕግ ግምት ቢኖርም ደንበኛው ከአንድ በላይ ቴሌቪዥን እንዳለው በማስረጃ ማረጋገጥ ከቻለ ባለው የቴሌቪዥን ቁጥር ልክ የባለቤትነትና የአገልግሎት ፍቃድ ክፍያ እንዲከፍል ያስገድዳል። ማንኛውም ቤቱን ለመኖሪያነት ያከራየ ሰው ተከራዩ የቴሌቪዥን ባለቤት መሆኑን ካወቀ ለኮርፖሬሽኑ የማስመዝገብና የመኖሪያ ቤት ግብር ሲከፍል የቴሌቪዥን ግብሩን ሰብስቦ እንዲከፍል ግዴታ ያስቀምጣል። ሆቴሎች፣ የተለያዩ የንግድ ድርጅቶች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት ያላቸውን የቴሌቪዥን አይነትና ብዛት ለኮርፖሬሽኑ ማስመዝገብና ክፍያውን መፈጸም እንዳለባቸው ረቂቁ ይደነግጋል። የክፍያ ስርዓቱን በተመለከተ ለመኖሪያ ቤት ከሆነ በየወሩ እንዲሰላ ተደርጎ ለአንድ ቴሌቪዥን በወር 10 ብር ከመብራት ሂሳቡ ጋር እንዲከፍል ይደረጋል። ሆቴሎች፣ የእንግዳ ማረፊያዎችና ሌሎች የመዝናኛ አገልግሎት የሚሰጡ ድርጅቶች ዓመታዊ የቴሌቪዥን የአገልግሎትና የባለቤትነት ክፍያቸውን በአንድ ጊዜ እንዲከፍሉና ከኮርፖሬሽኑ የጽሑፍ ማረጋገጫ እንዲይዙ ያስገድዳል። ይህንን ካላደረጉ የንግድ ፍቃዳቸው እንደማይታደስላቸውም እንዲሁ ይደነግጋል። ከዚህ በፊት የቴሌቪዥን ባለቤቶች የአገልግሎት ክፍያ እንዲከፍሉ የሚጠበቅባቸው ቢሆንም ሕጉ በጠበቀ መልኩ አይተገበርም ነበር። በተጨማሪም በኮርፖሬሽኑ ስልጣን የተሰጠው ሰራተኛ በሕገ መንግስቱ የተጠቀሱትን የግለሰብ ሰብአዊ መብቶችን በማክበር ዘወትር በስራ ሰዓት የተሰጠውን ስልጣን የሚያሳይ ማስረጃ በመያዝ በማንኛውም የቴሌቪዥን ነጋዴ ወይም አምራች እንዲሁም ባለቤት ቤት ውስጥ ቴሌቪዥን መኖሩን ማረጋገጥ መብት እንዳለው ያትታል። የሶማሊያ አዲሱ ፕሬዝዳንት ሐሰን ሼክ ሞሐመድ የፓርላማ አባል የሆኑት ሐምዛ አብዲ ባሬን ጠቅላይ ሚኒስትር አድርገው ሾሙ። ፕሬዝዳንት ሼክ ሞሐመድ ትላንት ሹመቱን ይፋ አድርገዋል። ተሿሚው ጠቅላይ ሚኒስትር ደህንነት፣ ድርቅ፣ እርቀ ሰላም፣ ሀገሪቷ ከቀረው ዓለም ጋር ያላትን ግንኙነት ማሻሻልን ጨምሮ ቅድሚያ የሚሰጣቸውን ኃላፊነቶች በፍጥነት ተግባራዊ እንዲያደርጉ ጠይቀዋል። ራስ ገዝ ከሆነችው የጁባላንድ ክልል ተወክለው የመጡት የ48 ዓመቱ ሐምዛ አብዲ ባሬ በሹመቱ እንዲሁም ፕሬዝዳንቱ በጣሉባቸው እምነት የተሰማቸውን ደስታ ገልጸው ጠንክረው ለመስራት ቃል ገብተዋል። ባሬ በበርካታ መንግስታዊና ፖለቲካዊ ቦታዎች ላይ ያገለገሉ ሲሆን ለአብነትም እንደ አውሮፓውያን አቆጣጠር ከ2019 እስከ 2020 የጁባላንድ ገለልተኛ የድንበርና ምርጫ ኮሚሽን ሊቀመንበር ሆነው አገልግለዋል። ከዚህ ኃላፊነታቸው በፊት ለ4 ዓመታት በፌዴራል መንግስቱ ውስጥ መስራታቸው ተነግሯል። መነሻቸው ጥናታዊ ምርምርና ከፍተኛ የትምህርት ተቋማት መምህርነት የነበረው ባሬ ከኪስማዮ ዩኒቨርሲቲ መስራቾች አንዱ መሆናቸውም የተገለጸ ሲሆን በሀገሪቷ የትምህርት ዘርፍ ግንባታ ውስጥ ሚና መጫወታቸው ተጠቅሷል። ባሬ ከጁባላንድ ፕሬዝዳንት አህመድ ማዶቤ ጋር ጥብቅ ትስስር እንዳላቸው የሚነገር ሲሆን በጠቅላይ ሚኒስትርነት መመረጣቸውም ሼክ ሙሐመድ ከተመረጡ ጊዜ ጀምሮ ከክልል መንግስታት ጋር ህብረት ለመፍጠር የገቡትን ቃል ለመተግበር እያደረጉ ያሉትን ጥረት የሚያሳይ ነው ተብሏል። የኢንዱስትሪ ሚኒስቴር በተያዘው በጀት ዓመት የመጀመሪያዎቹ 10 ወራት ከኢንዱስትሪ ዘርፍ ለውጭ ገበያ ከቀረቡ ምርቶች 418 ሚሊዮን ዶላር መገኘቱን አስታወቀ። የተቋሙን የ10 ወራት የእቅድ አፈጻጸም ሪፖርት ሚኒስትሩ መላኩ አለበል ለሕዝብ ተወካዮች ምክር ቤት አቅርበዋል። ምክር ቤቱ ስብሰባውን ዛሬ ጠዋት ሊያካሂድ እቅድ ቢይዝም የተወካዮች ምልአተ ጉባኤ ባለመኖሩ ምክንያት መርሃ ግብሩን ከሰዓት ለማካሄድ ተገዷል። በስብሰባው የኢንዱስትሪ ሚኒስቴር ሪፖርትን ማድመጥን ጨምሮ ሌሎች ሁለት ረቂቅ አዋጆች ላይ መክሯል። በ10 ወራቱ ሪፖርት ከአምራች ኢንዱስትሪ ዘርፍ 498 ሚሊዮን ዶላር ለማግኘት ታቅዶ 84 በመቶን ማሳካት እንደተቻለ ሚኒስትሩ ተናግረዋል። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ112 ሚሊዮን ዶላር ወይም 32.5% ብልጫ እንዳለው አክለዋል። ከተገኘው ገቢ ውስጥ የጨርቃጨርቅና አልባሳት ዘርፍ 153 ሚሊዮን ዶላር በማስመዝገብ ከፍተኛውን ድርሻ መያዙ በሪፖርቱ ተመላክቷል። ሌሎቹ ዘርፎች ደግሞ ከገቢ አንጻር ሲታዩ ስጋና ወተት 98፣ ምግብና መጠጥ 93.8፣ ቆዳና የቆዳ ውጤቶች 33፣ ኬሚካልና ኮንስትራክሽን ግብዓቶች 22.6 እንዲሁም በማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ 16.7 ሚሊዮን ዶላር አስገኝተዋል። በ10 ወራቱ 1.89 ቢሊዮን ዶላር የሚያወጡ የገቢ ምርቶችን በአገር ውስጥ ምርቶች መተካት እንደተቻለና ይህም የእቅዱ 85% እንደሆነ ሚኒስትሩ ገልጸዋል። ኢትዮጵያ በፈረንጆቹ 2021 ዓ.ም. 4.3 ቢሊዮን ዶላር የውጭ ቀጥተኛ መዋለ ንዋይ መሳቧን የዓለም ኢንቨስትመንት ሪፖርት ገለጸ። የተባበሩት መንግስታት ድርጅት የንግድና ልማት ጉባኤ ወይም አንክታድ በ2021 ዓ.ም. በዓለም ስለተደረገው ኢንቨስትመንት የሚዳስሰውን የ2022 የሪፖርቱን እትም ባለፈው ሳምንት ይፋ አድርጓል። ኢትዮጵያ ያገኘችው የውጭ ቀጥተኛ ኢንቨስትመንት ከዚህ ቀደም ከነበረው የውጭ ቀጥተኛ መዋለ ንዋይ ጋር ሲነጻጸር 79% ጭማሪ እንዳሳየ ሪፖርቱ ጠቁሟል። በምስራቅ አፍሪካ ቀጠና በአጠቃላይ ከተገኘው የውጭ ቀጥተኛ መዋለ ንዋይ ውስጥ ኢትዮጵያ 52.4% በመያዝ ግንባር ቀደም እንደሆነች ሪፖርቱ ያትታል። በቀጠናው አጠቃላይ ቀጥተኛ መዋለ ንዋይ 2021 ከነበረበት በ35% ጭማሪ በማሳየት 8.2 ቢሊዮን ዶላር መድረሱን ሪፖርቱ አክሎ ገልጿል። ከኢትዮጵያ ቀጥሎ በቀጠናው ኡጋንዳና ታንዛኒያ በቅደም ተከተል 1.1 ቢሊዮን ዶላር እና 922 ሚሊዮን ዶላር በማግኘት ተከታዩን ደረጃ ይዘዋል። ሪፖርቱ አክሎም በአህጉሪቱ የውጭ ቀጥተኛ መዋለ ንዋይ ከዚህ ቀደም ከነበረው በእጥፍ አድጎ 83 ቢሊዮን ዶላር መድረሱን ገልጿል። ከጎረቤት ሀገራት ደግሞ የሱዳን ቀጥተኛ መዋለ ንዋይ በ35.6% ወደ 462 ሚሊዮን ዶላር ዝቅ እንዳለ ሪፖርቱ አመላክቷል። በተመሳሳይ የጎረቤት ሀገር ኬንያ ቀጥተኛ መዋለ ንዋይ በ37.5% ወደ 448 ሚሊዮን ዶላር ዝቅ ብሏል። ከዓለም ሀገራት ቀጥተኛ መዋለ ንዋይ በመሳብ አሜሪካ፣ ቻይና እና ሆንግ ኮንግ ቀዳሚዎቹን ደረጃዎች ይዘዋል።